ህዝበ ሙስሊሙ ላለፈው አንድ ወር የእምነቱ አስተምህሮ በሚፈቅደው መልኩ ፈጣሪውን በጾምና ጸሎት ሲማጸን አሳልፏል። በዓሉን አስመልክቶም የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የእንኳን አደረሳችሁ መልእክት አስተላልፈዋል። አቶ ርስቱ በመግለጫቸው እንደተናገሩት የኢድ በዓል አከባበር ውብና ደማቅ የሆነ በጋራ የሚከበር ነው። ይሁንና ግን ዘንድሮ በዚህ መልኩ የማክበር እድል ኮሮና ነፍጎናል ብለዋል።
በኮቪድ-19 ወይም ደግሞ ኮሮና ተብሎ በሚጠራው ወረርሽኝ ምክንያት ዓለማችን ፈተና ውስጥ ወድቀዋል። መላው የዓለማችን ሕዝቦች ስጋት ላይ ወድቀዋል። ለፈጣሪ ምህረት እንዲያወርድላቸው በሚለምኑበት ወቅት ላይ እንገኛለን። ስለዚህ ከሌላው ጊዜ እንደ ሌላው ጊዜ አላህን እያሞገስን ለፈጣሪያችን ምስጋና እያቀረብን በአደባባይ ደምቀን ወጥተን የምናከብረው በዓል አይደለም። እስልምና ኢድ ሲከበር እንደምታውቁት በጣም ውበት ያለው መላው ሙስሊም በየአካባቢው በጋራ ተሰባስቦ የሚያከብረው በዓል ነው እና ትልቅ ውበት ያለው ድምቀት ያለው እና ደግሞ ለአላህ ትልቅ ታላቅ ምስጋና የሚቀርብበትም ወቅት ነው። ፌስቲቫል ነው በባህሪው። ነገር ግን ዘንድሮ በዚህ መንገድ ለማክበር የሚያስችለን ሁኔታ የለም።
እናም አሉ አቶ ርስቱም እንደ ወትሮው ኢዱን በተክቢራ ማክበር ባንችልም ይህ ክፉ ጊዜ ተቀይሮ በቀጣይ በጋራ የምናከብርበት ይሆን ዘንድ ፈጣሪ ይርዳን ብለዋል። ለበዓሉ የሚደረጉ ዝግጅቶችም ጥንቃቄ እንዳይለያቸው ለምዕመናኑ መልእክት አስተላልፈዋል።
በዚህ ምክንያት ለበዓሉ የሚደረጉ ዝግጅቶች እና በዓሉ ለማክበር በሚደረጉ እንቅስቃሴዎች ህዝበ ሙስሊሙ ደህንነቱን እንዲጠብቅ ለማሳሰብ ስለፈለግን ነው። እንደ ሌላ ጊዜ ተሰባስበን በኢትዮጵያዊ ባህልም እምነቱ በሚፈቅደው መሰረትም ሌሎች ጊዜያቶች እንደምታውቁት በዓሉ ደማቅ የሚሆነው ጎረቤት ተጠራርቶ ዘመድ አዝማድ ተጠራርቶ በጋራ ቁጭ ብሎ ሲያከብረው ነው። በአደባባይ ከስግደት በኋላ ባለው እንደሚታወቀው በዚህ በቤታችንም እንዲህ ነው የምናከብረው እና ከቦታ ቦታም እየተንቀሳቀስንም እናከብረዋለን። ይሄ አሁን በዘንድሮ ዓመት በዚህ መንገድ ለማስቀጠል አላስቻለንም። የሚቀጥለው ፈጣሪ ፈቃዱ ሆኖ አላህ ፈቃዱ ሆኖ የበለጠ በዚሁ መንገድ እንድናከብረው ያብቃን። ስለዚህ በዘንድሮ ዓመት ጥንቃቄ እንዲደረግ ህዝበ ሙስሊሙ ባለበት በቤቱ ሆኖ የኢድ አልፈጥር በዓልን እንዲያከብር እና በዓሉ ደግሞ ቤታችን ሆነን አሁንም በድጋሚ ለአላህ ምሕረት እንዲያወርድ የምንለምንበት እና በመንፈስ ደግሞ የምንተሳሰብበት በዓል ሆኖ እንዲያልፍ ያስፈልጋል።
በዓሉን ስናከብር ታዲያ እምነቱ የሚፈቅደውና የሚያዘውን መደጋገፍና መተጋገዝ በማጠናከር ሊሆን ይገባልን ብለዋል አቶ ርስቱም።
እምነቱም የሚያዘው ነው፣ ባህላችንም የሚያዘው ነው። መደጋገፉ እንደተጠበቀ ሆኖ ድጋፋችን በርቀት አድርገ ነው ለሚመለከታች ማን ነው የእኛን ድጋፍ ለሚሹ ወገኖቻችን መደጋገፉ እንደተጠበቀ ሆኖ በዓሉ በጥንቃቄ ማክበር ያስፈልጋል። ስለዚህ አደራ ለማለት ነው።
በቤተ እምነቶችና በአደባባዮች መሰባሰብ እንዳይኖርና በዓሉ ለደስታ ብለን ሐዘን እንዳይገጥመን የእምነቱ መሪዎች፣ በጎ ፈቃደኞችና ምዕመኑ በጋራ ጥንቃቄ እንዲያደርጉም ጥሪ አቅርበዋል።
እና በቤተ እምነቶች አካባቢ በመስጂድ በተለይ መሰባሰብ እንዳይኖር፣ በአደባባዮች መሰባሰብ እንዳይኖር፣ ይህንን ደግሞ የእምነቱ መሪዎችም የእምነቱ ተከታዮችም በጎ ፈቃደኛ ወጣቶችም ለሕዝባቸው ግንዛቤ በማስጨበጥ ትብብራቸው እንዲያደርጉና በዓል ደስታ ብለን ደግሞ ሌላ ደግሞ ሀዘን የሚያመጣ ነገር እንዳያጋጥመን እንድንከላከል አደራ ለማለት ነው።
በመጨረሻም ኢዱን አስመልክቶ ምክትል ርዕሰ መስተዳድሩ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ለመላው የክልላችን የእስልምና እምነት ተከታዮች እና ለመላው የሀገራችን የእስልምና እምነት ተከታዮች ኢድ ሙባረክ ማለት እፈልጋለሁ። እንኳን አደረሳችሁ።